ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ አማርኛው ክፍል ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችን ቆዩ። በኢትዮጵያ ብሮድካስቲንግ ኮርፖሬሽን ከፍተኛ ብሔር ተኮር አድሎ መኖሩን ከውስጥ ምንጮች ለኦሮሚያ ሚዲያ ኔትወርክ የደረሰው የሰነድ ማስረጃ አመላከተ። በኢቢሲ ውስጥ ካሉት 237 የአመራር ቦታዎች 73% በአማራ ክልል ተወላጆች የተያዙ መሆናቸውን መረጃው አሳይቷል። ተጨማሪ ዘገባ አለን። እንደ ሌሎች የፌዴራል ተቋማትና ድርጅቶች ሁሉ በኢቢሲ ውስጥም ህብረ ብሔራዊነት የማይስተዋል መሆኑን ምንጮች ገልጸዋል። ፌዴራሊዝምን በሚጻረር መልኩ የአንድ ሃይማኖት፣ የአንድ ቋንቋና ልሙጥ አስተሳሰብ ይዞ መራመድ በኢቢሲ ውስጥ ጎልቶ የሚታይ መሆኑን የገለጹት የውስጥ ምንጮች ኢቢሲ ብሔራዊ ሚዲያ ሆኖ እያለ የአንድ ክልል ተወላጆች በጥቅም ትስስር እየተሳሳቡ ይገኛሉ ብለዋል። ለሌሎች ቋንቋዎች የተፈለገውን ያክል እንኳን ቢሰሩ ትኩረት እየተሰጣቸው አለመሆኑን ገልጸዋል። በኢቢሲ ውስጥ የተንሰራፋው አግላይና ብልሹ አሰራር ተባብሶ መቀጠሉን የገለጹት ምንጮች የፈለጉትን ሰራተኛ ያለ ውድድር መቅጠር፣ በአመራር ቦታ ደግሞ ምደባ በሚል ዘመድና በትውውቅ ሰው ማስመደብ በስፋት እየተካሄደ መሆኑን ተናግረዋል። በኢቢሲ በአመራር ላይ ካሉት 237 አመራር ውስጥ 73% የአንድ ብሔር ተወላጆች መሆናቸውን ለኦሮሚያ ሚዲያ ኔትወርክ የደረሰው የሰነድ ማስረጃ አመላክቷል። ቀሪዎቹ አመራሮች በየቋንቋ በአፋን ኦሮሞ፣ ሶማሊኛ፣ ትግረኛና አፋርኛ ክፍል ላይ መሆናቸውን አስረድተዋል። ከ50 ዲፓርትመንቶች ውስጥ የ34 ዲፓርትመንቶች ዳይሬክተሮች የአማራ ተወላጆች መሆናቸውን ያስረዳው ይህ ሰነድ የተቀሩት ዝቅተኛ የአመራር እርከኖች ደግሞ በሌሎች ብሔሮች የተያዙና እነሱም ምንም መወሰን የማይችሉ መሆናቸውን ጠቁሟል። የሌሎች ብሔሮችና ብሔረሰቦች ተወላጆች ብቃት እያላቸው ሆነ ተብሎ በድርጅቱ ውስጥ ከላይ እስከታች በተዘረጋው የአንድ ብሔር ተወላጆች ኔትወርክ እየተገፉ መሆኑን ገልጿል። በኢቢሲ ውስጥ ያሉ እንደ ዜናና ወቅታዊ ዲቪዥን፣ መዝናኛ ቻናል፣ ቴሌቪዥን ቻናል፣ ስልጠና ዘርፍ፣ የይዘት creative ዘርፍ፣ የሚዲያ ቴክኖሎጂ ከዘርፍ ኃላፊ እስከ ሬዲዮና ቴሌቪዥን ዲቪዥኖች፣ የህግ ዲፓርትመንት፣ የኦዲት ዲፓርትመንት፣ የእቅድ ዲፓርትመንት፣ የሴቶች ጉዳይ ዲፓርትመንት የመሳሰሉት ቁልፍ የአመራር ቦታዎች በአማራ ተወላጆች ብቻ ሆነ ተብሎ እንዲያዙ መደረጋቸውንም ሰነዱ አመላክቷል። በተጨማሪም የኮርፖሬሽኑ ምክትል እያለ ሁሉንም ዘርፍ የሚመራው የጽህፈት ቤቱ ኃላፊ አቶ ሞላልኝ መለሰ መሆኑን የተቋሙ ምንጮች ገልጸዋል። መንግስት በተቋሙ ውስጥ በዝምድና መሳሳብ፣ ሙስና፣ ብሔር ተኮር አድሎና ሌሎች ስር የሰደዱ ችግሮችን በአስቸኳይ እንዲፈታ የተቋሙ ምንጮች ጠይቀዋል። በሌላ ዜና ሰርጎ ገብ የአማራ ክልል የፋኖ ታጣቂዎች በአማራ ክልል አዋሳኝ አካባቢ ላይ በሚገኙ በኦሮሚያ ወረዳዎች ላይ የሚፈጽሙት ጥቃት ተጠናክሮ መቀጠሉን ምንጮች ገለጹ። ታጣቂዎቹ በሰሜን ሸዋ ሰላሌ ዞን እራ ወረዳ ላይ በፈጸሙት ጥቃት የሶስት ሰላማዊ ሰዎች ሕይወት ማለፉን ነዋሪዎች ተናግረዋል። እንዲሁም በሆሮ ጉድሩ ወለጋ ዞን አቤ ዶንጎሮ ወረዳ አምስት ሰዎች በጽንፈኛ ታጣቂዎቹ መገደላቸውንና አምስቱ ደግሞ መታገታቸውን የአካባቢው ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። ዝርዝሩ እንደሚከተለው ይቀርባል። የአማራ ክልል ጽንፈኛ ቡድን የፋኖ ታጣቂዎች ወደ ኦሮሚያ ሰርገው በመግባት ጥቃት መፈጸም ከጀመሩ ዓመት ማለፉን ምንጮች ይናገራሉ። ጽንፈኛ ታጣቂዎቹ የኦሮሚያ መሬት ለመውረር በሚያደርጉት ሙከራ በርካቶችን እየገደሉ፣ እያፈናቀሉና ንብረት እየዘረፉ ይገኛሉ ብለዋል። በተለይም በሰሜን ሸዋ ሰላሌ ዞን የምትገኘው የደራ ወረዳ በታጣቂዎቹ በተደጋጋሚ የጥቃት ሰለባ መሆኗን ምንጮች ያስረዳሉ። ሰሞኑንም በወረዳው በተለያዩ ቀበሌዎች በሰርጎ ገብ የአማራ ፋኖ ታጣቂዎች ጥቃት እየተፈጸመ መሆኑን የገለጹት ምንጮች በትናንትናው ዕለት በጅሩ ዳዳና በላ የገጠር ቀበሌዎች በተፈጸመው ጥቃት ሶስት ሰላማዊ ሰዎች መገደላቸውን ተናግረዋል። እንዲሁም በአንድ ሰው ላይ ከባድ ጉዳት መድረሱን ነዋሪዎች ገልጸዋል። እነዚህ የተጎዱት ሰዎች ኢዌ ግርማ፣ አብዱ ኢብራሂም እና አብዱል ዋሂድ የተባሉ ሰላማዊ ሰዎች መሆናቸውን ነዋሪዎች ተናግረው አብዱ ሰኢድ የተባለ ግለሰብ ደግሞ ክፉኛ መቁሰሉን አክሏል። በተመሳሳይ በሆሮ ጉድሩ ወለጋ ዞን አቤ ዶንጎሮ ወረዳ ለጌ በተባለች ቀበሌ ሰርጎ ገብ የአማራ ክልል ጽንፈኛ ታጣቂዎች በህዝቡ ላይ ጥቃት ማድረሳቸውን ነዋሪዎች ተናግሯል። ታጣቂዎቹ ከምሽቱ 5 ሰዓት ላይ የነዋሪዎችን መኖሪያ ቤቶች ከበው 15 ሰዎችን ማገታቸውን የገለጹት ምንጮች አምስት ሰዎችን ወዲያውኑ ገድለው አምስት ሰዎችን ደግሞ አግተው መሄዳቸውን ጠቁሟል። ለማምለጥ ሲሞክሩ በጥይት ተመተው የቆሰሉ እንዳሉም አስረድተዋል። ታጣቂዎቹ በተደጋጋሚ በአካባቢው ላይ በሚፈጽሙት ጥቃት ስጋት እንዳደረባቸው የገለጹት ነዋሪዎች የኦሮሚያ ክልል መንግስት ከታጣቂዎቹ ጥቃት እንዲጠብቃቸው ጠይቀዋል። በተመሳሳይ ዜና በደቡብ ምዕራብ ሸዋ ዞን አመያ ወረዳ የቆላማ ቀበሌዎች ነዋሪዎች በጽንፈኛ ታጣቂዎቹ ጥቃት ከቤት ንብረታቸው እየተፈናቀሉ መሆናቸውን ገለጹ። በአመያ ወረዳ ከሚገኙ እንደ አቡዬ ጀብላላ፣ ኢተያ ጂፍቲ እና ጢሮ ኢላላ ባሉ ቆላማ ቀበሌዎች የሚኖሩ ነዋሪዎች ወደ ኮታና ጎንቦሬ ከተሞች በመሸሽ እየተጠለሉ መሆናቸውን ምንጮች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። ጥቃት አድራሽ ጽንፈኛ ታጣቂዎቹ በአመያና በኖኖ ወረዳዎች በሰፈራ መልክ በሚገኘው የአማራ ማህበረሰብ ውስጥ ሰላማዊ ሰው በመምሰል ተሸሽገው የቆዩ መሆናቸውን ነዋሪዎች ይናገራሉ። ጽንፈኛ ታጣቂዎቹ አመቺ ሁኔታ ሲያገኙ አዘናግተው በተደጋጋሚ ጥቃት እየደረሱ እንደነበርም ገልጸዋል። ጥቃት አድራሾቹ ጥቃት አድርሰው ወደ አጎራባች ጉራጌ ዞን እንዲሁም ቆላማ በሆኑ ጊቤ ሸለቆ አካባቢ ውስጥ ይሸሸጋሉ ነው ያሉት። ጥቃት አድራሾቹን ለመከላከል አዋሳኝ ዞኖች በጋራ መስራት አስፈላጊ መሆኑን ምንጮች ጠቁመዋል። ከጽንፈኛ ታጣቂዎች ሳንወጣ በአማራ ክልል በሰሜን ጎጃም ዞን ጽንፈኛ ታጣቂዎች በርካቶችን ገድለው 13 የሚሆኑትን አስረዋል ሲል የአማራ ክልል መንግስት አስታወቀ። ጽንፈኛ ታጣቂዎቹ በአማራ ክልል በሰሜን ጎጃም ዞን በደቡብ ሜጫ ወረዳ ልዩ ስሙ ገርጨጭ በሚባል አካባቢ ነዋሪ የሆኑትን የሃይማኖት መሪዎችን፣ የሀገር ሽማግሌዎችንና እናቶችን በእንብርክክ በማስኬድ ኢሰብአዊ የሆነ ቅጣት በመቅጣት ግድያ ፈጽመዋል ሲል የክልሉ መንግስት ኮንኗል። ታጣቂዎቹ የአካባቢው ነዋሪዎችን የገደሏቸው የተለያዩ ስራዎችን ወደ ባህር ዳር ተጉዘው ሲመለሱ የሰላም ኮሚቴ አባላት ለመሆን ነው በሚል ምክንያት መሆኑን ሐምሌ 16 ቀን 2016 ባወጣው መግለጫ አስታውቋል። ከተገደሉት በተጨማሪ 13 የሚሆኑት አሁንም በታጣቂዎቹ ታስረው ይገኛሉም ብለዋል። የታጣቂዎቹ ዋና አጀንዳ ህዝባዊ ሳይሆን በትግል ስም ከተሳካ ስልጣን መያዝ፣ ካልተሳካ ደግሞ ህዝብን በመዝረፍ ንብረት አካብቶ መኖር መሆኑን በመግለጽ ያሳየ ነው ሲል ገልጿል። ህዝቡ ድርጊታቸውን እንዲያወግዝም ጠይቋል። የክልሉ መንግስትም በነዋሪዎቹ ላይ በተፈጸመው ግድያ የተሰማውን ጥልቅ ሐዘን በመግለጽ በድርጊቱ ተሳታፊዎቹን ለህግ እናቀርባለን ብለዋል። በሌላ ዜና ኦነግ በደቡብ ኢትዮጵያ ጎፋ ዞን በገዜ ጎፋ ወረዳ በኬንቾ ሻቻ መንደር በደረሰ የመሬት ናዳ አደጋ ሕይወታቸውን ላጡ ዜጎች የተሰማውን ሐዘን ገለጸ። ሐምሌ 22 2024 በአካባቢው የጣለውን ከባድ ዝናብ ተከትሎ በደረሰ የመሬት መንሸራተት 230 ሰዎች መሞታቸውን እና ኦነግ ትናንት ይህን መግለጫ እስኪያወጣ ድረስ ተጨማሪ የሞቱ ሰዎች አስክሬን እየተፈለገ መሆኑን ገልጸዋል። በአደጋው የነፍስ አድን ሰራተኞችን ጨምሮ ፖሊሶችና ሌሎችን መሞታቸው ጥልቅ ሐዘን እንደተሰማው ኦነግ ገልጿል። ኦነግ ክልላዊና ዓለም አቀፍ ድርጅቶች በአካልና በአእምሮ ጉዳት ለደረሰባቸው ወገኖች እርዳታ እንዲያደርጉና ለፈረሱት ቤቶች መልሶ ማቋቋም እንዲያደርጉም ጥሪ አቅርበዋል። በተመሳሳይ የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት በጎፋ የመሬት መንሸራተት የሟቾች ቁጥር 500 ሊደርስ ይችላል ሲል የአካባቢው ባለስልጣናትን ዋቢ በማድረግ ስጋቱን አስታወቀ። ጽሕፈት ቤቱ ዛሬ ሐምሌ 18 ቀን 2016 ይፋ ባደረገው ሪፖርት 257 ሰዎች አስክሬን መገኘቱን ገልጿል። በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎርዚ ቀበሌ በተከሰተው የመሬት መንሸራተት በናዳ ስር ተቀብረው ያሉ ነዋሪዎችን ለማውጣት በኢትዮጵያ ቀይ መስቀል ማህበርና በማህበረሰቡ ትብብር እየተከናወነ ያለው ጥሩ ቀጥሏል ብሏል። የአካባቢው ማህበረሰብ በናዳው ስር ተቀብረው የሚገኙትን ለማውጣት ቁፋሮን እያካሄደ ያለው በእጅ መቆፈሪያ መሳሪያና የጭቃ ክምሩን ያለምንም መሳሪያ በባዶ እጃቸው በመቧጠጥ ነው ሲል ጽሕፈት ቤቱ አስታውቋል። የመንግስታቱ ድርጅት ዛሬ ባወጣው ሪፖርት ከ15,000 በላይ የሚሆኑ የአካባቢው ነዋሪዎች አሁንም ለተጨማሪ የመሬት መንሸራተት ተጋላጭ ናቸው ብሏል። ከነዋሪዎቹ መካከል 5293 የሚሆኑ በእርግዝናና በማጥባት ላይ ያሉ ሴቶች እንዲሁም 1320 የሚሆኑ ህጻናት ከአካባቢው በማራቅ ወደ ተሻለ አካባቢ እንዲጠለሉ የማድረግ እቅድ ስራ ተገባዷል ብሏል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። የኦሮሚያ ሚዲያ ኔትወርክ የሚለቃቸውን ፕሮግራሞች ለመከታተል የዩቲዩብ ቻናላችንን subscribe ያድርጉ። መልካም ቆይታ።